አባቴ ከሞተ በኋላ የቤተሰቦቼን ችግር ሳይ ሐዘኔን መቋቋም አልቻልኩም ነበር። በተማርኩበት የጸሐፊነት ሙያ ተቀጥሬ ቤተሰቦቼን ለመርዳት ወሰንኩና አንድ መስሪያ ቤት ሄድኩኝ። ግን የጠበቅኩት ሳይሆን ቀረ። ከዛ ወደ አይምሮዬ አንድ ሀሳብ መጣ። የህይወቴን ዕጣ ፋንታ የዛን ቀን ጀመርኩት።
ጠጋ በይ እንዲህ ሸንሸን ግን አልጠጋም። ከዚህ በላይ እንዴት ነው? አሁን ሰብሻው እንዴ
እንዴ ምን ይባላሉ እነዚህ? ሊደፉኝ ነው እንዴ? ይቺ ደግሞ ምን ትመስላለች? ይህ ወይ
ሁሉ ጊዜ ነው የምታመሰደው። እንኳን ሰደበች እሰይ። ሁሉ ጊዜ የምታሰደብ።
አንቺ ልጅ ነይ ተነሽ ግቢ። እንዴ ነይ ግቢ እኮ ነው የምልሽ። እንዴ ምን ትመስላለች ይቺ? እኔ አቃጥላችሁ ልትገሉኝ ነው። ከየትም ከየትም እዚህ ደቅለው አምጥተው በላይ ላይ ጥለው ወዲያ ኑሮ ይባላል እንዴ? አሁን ይሄ የማይናገረውን አረቄ ብጠጣ ይሻለኛል። ረዲያ
ምን እየሰራሽ ነው?
ምን እሰራለሁ? የምታውቂው ነዋ። ይኸው የምታየው አይደል?
ትዝታ ሄዳለች። ትዝታ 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 ሄዳለች።
የማናት ትዝታ?
ምን
ሆ ትዝታ።
Hello፣ ምን? የጤና ጣቢያ ምን ሆና ነው? እሺ በቃ መጣሁ። እሺ።
እንዴ ምንድን ነው? ምንድን ነው?
በቃ አንቺ ታከምሽበት ጤና ጣቢያ ነው።
ኧረ ቆይ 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 ጠብቂኝ። ቆይ ቆይ ቆይ፣ ኧረ ጠብቂኝ። እኔ የምልህ ሐኪሞቹ ምን አሉ?
ትንሽ ጠብቁ።
እንዴ የምን መጠበቅ ያስፈልጋል? በቃ በቤታችን ይዘናት እንሄዳለን። ብርቄ ታዋልዳታለች። አፋፍመን ከሰሉ ሞቅ ሞቅ አድርገን እዛው ታዋልዳታለች።
እማዬ ስትይኝ
ለምንድን ነው የምተውሽ? እንዴ ትሙት ነው እንዴ የምትይኝ?
እቤት ነው ወይስ ሐኪም ቤት የሚሞተው?
እንዴ እናንተ ማናዋለዳችሁ? ብርቄ አይደለችም? እዛ ይዘናት እንሄዳለን። እንዴ ትሙትብኝ እንዴ? እንዴ ይኸው ትዝታ የምትያዛት እባክህ።
ሆስፒታል እንሄዳለን። ያአላህ።
ሮዛ እፈልግሻለሁ።
ደግሞ ምን ላድርግሽ?
ለምን ታዝኝብኛለሽ? እኔ አርግዣ አላልኳት።
ማርገዟን ግን ታውቂያለሽ።
ባውቅስ ምን ልፈይድ?
ጥያቄን ብቻ መልሽ።
እሱማ አውቃለሁ።
እኮ ለምን አልነገርሽኝም? ነገር አፍጦ ሲመጣባችሁ ብቻ ነው መኖሬን የምታስታው። በጣም አዝናለሁ። አቢቲና መዓዛ ገና ምንም አላደረግንም። ከዛች ትማራለች ብዬ ነው። ታገል ባትወልጂውም የራስሽ በዛ ላይ እንዳሻው አለ። ለስሙ ወንዶች ግን ለአንቺም ሸክም። እኔስ በምን ዕዳዬ ጥዬላችሁ ነው እልም የምለው።
ወይ ጣጣ! እሱ የፈጠራቸውን እሱ ያሳድጋቸው።
እማዬ ትዝታ እኮ ትንሽ ልጅ ናት። ህይወቷ አያሳዝንሽም እንዴ? ለመሆኑ ከማን ነው?
እኔ ምን አውቃለሁ? እሷኑ ጠይቂያት። አንቺን እረዳለሁ ብላ የገባችበት ቤት ነው።
ወይኔ ትዜ፣ ወይኔ ትዜ፣ ምን አደረግሽ ግን? ወይኔ ትዜ።
አታልቅሽብኝ፣ አትነፍርቂብኝ። ይልቁንስ 20 ብር ስጪኝና ተልባ ገዝቼላለሁ።
ልጅ የሰጠችሽን 1000 ብር ምን አደረግሽ?
ምን እንዳሻው እዚች ፍራሿ ስር አድርጌው ወሰደው።
የኛ ሁሉም አባቶች አይመጡም እንዴ?
ማዚ በእናትሽ አጨቅጭቂኝ።
ሮዚ እኮ ካልተማርሽ አልታመጭም ብላኛለች። ከማንም አላመልጠም።
ከረሃብ።
አሁን አንቺ ርቦሻል?
አሁንማ በልቻለሁ። ግን እማዬ ወይም ሮዚ ብር ካላመጡ መራባችን አይቀርም።
እንዳሻው ከማዬ እንደሰረቀ እኔም ከሰው ቤት ሰርቄ ላምጣልሽ?
ማዚ ዛሬ ምን ሆነሻል? ሮዚ እንዳሰማሽ እሺ?
እሺ በቃ እሺ፣ እንዳትናገሪብኝ።
እንደውም እጄን አምጪ።
ትዜ።
ምንድን ነው?
መጀመሪያ ራስሽን አትጠብቂም ነበር ከምትዝረከረኪ አበጀ ነው ብለሽ ትንፍሽቲና ዋ ከነዲቃላሽ መቃብር ነው የምወርድሽ።
ያ ሁሉ ቃል ውሸት ነበር። ታዲያ ዛሬስ አደራ የኔ ቆንጆ ቢሉኝ አልገላቸው።
ትዜ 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 ትዜ፣ ምን አባላል?
አረ ምንም አባቴ፣ ምን እያየሽ ነው?
ራሴ።
ሰውየው ብር ሰጥቶኝ ሄደ። አብዬ የት ናት? እናምጣት።
ውይ አቢቲ፣ እኔ እኔ እኮ የት እንዳለች አላውቅም።
ስራ ሰርቼ ለእናንተ ገንዘብ ይዤ እመጣለሁ ብላ አይደል ሄደች? ትምጣ ትምጣ፣ ናፍቃኛለች።
ወይ ፈተና። እሺ ከሮዚ ጋር እንፈልጋታለን።
እኔ አሁን ነው የምፈልጋት። እኔ አልፈልግም። አሁን ነው የምፈልጋት።
እንዴ እሺ አልኩኝ እኮ አቤ። በልሽ አሁን ሂድና እማዬ መምጣቷን የለኝ።
ሰው አለው?
አላውቅም።
አመሰግናለሁ።
አላውቅም ነው እኮ ያልኩት።
እኮ አመሰግናለሁ።
ደከመኝ።
ቤቴን ይዤሽ የምሄድ
ሚስትስ?
እባክሽ ልትወልድ ወደ ቤተሰቦቿ ጋር ሄዳለች።
አንዴ እንታጠብ፣ ሻወር መውሰድ አለብን።
መጣሁልሽ ቆንጆ።
Hello hello፣ ትዜ። አዎ በሰላም ነው። ትንሽ ስራ በዝቶብኝ ነው። እሺ የኔ ቆንጆ፣ አሁን እመጣለሁ። እሺ መጣሁ።
ነይ ብዬሻለሁ፣ ነግሬሻለሁ። ምን እያልከኝ ነው?
ምንድነው ችግራችሁ?
ገደልከው?
ምን ይሞታል?
ኧረ ቀስ።
አንተን እኮ ነው ገብቶልሃል።
እዚህ ነገረኛ ደወለች። ሄሎ
ሄሎ፣ ስልኬ ልትመልስልኝ ትችላለህ?
ታዲያ ሰላምታ አይቀድም?
በእናትህ ብዙ ስልክ ነው አለበት። ወይ ደግሞ የተወሰነ ገንዘብ ልክፈልክ።
ምን ያህል?
በቃ አንተ ይሄን ያህል በለኛ።
ለማንኛውም እንዳወዳደቅሽ ምትተርፊያት መሲም ነበር።
ወይ ማይክ ታይሰን ነህ እንዴ? Okay በቃ ደውላለሁ።
እሺ። እሺ ሰፈር ማውዳለልሽ
ባለፈው ያልኩህን ስራ ልንሰራ ነበር።
መኪና ማጠብ ምናምን ያልከኝ?
አዎ ማዘር ፈለገ።
ታዲያ እኔ ምን ልርዳችሁ?
ሮቶና ቱቦ።
ጎማ ማለት ነው?
አዎ።
እሺ ግባ።
Hello ታይሰን፣ እንዴት ነህ?
አለሁ፣ ሰላም ነሽ?
Okay፣ ነገ ልቀበልክ እችላለሁ?
ክፍያውን አዘጋጅና ችግር የለም።
ኧረ እባክህ።
አዎና።
ለማንኛውም ነገ 9 ሰዓት ስወጣ እደውላለሁ።
መልካም።
እሺ።
እማዬ ወዬ፣ ልጆች ሆናችሁ ሀሁ ልናገር ትላላችሁ አይደል?
ሚስተር እና ያው ሀሁ ምናምን እያልሽ አይደለም?
ምን አወራው? ስለ ልጅቷ መስሎን።
ሜሪ
የቷ ልጅ?
እባክህ ዝም ብላ ወሬ እያወራች ነው።
ምን አስቸኮለች? ቆይ ካለች ታያታለች ጊዜው ሲደርስ።
በሉ ሰላም ሁኑ።
ሄድክን?
መቼም አላረፈድኩም።
ችግር የለም። ብታረፍጂም ቅር አይለኝም።
እሺ፣ አመሰግናለሁ። እንዴት ነው? ማኪያቶ አምጣልኝ። ዛሬ መቼም እንደምትመልስልኝ ተስፋ አደርጋለሁ።
ግን አንድ ነገር ቃል ግቢልኝ።
ምንድነው ቃል እምገባልህ?
ልክ በተመሳሳይ መልኩ እንድትወርቂ።
ኧረ እባክህ።
የሚገርምሽ ነገር እስከማይሽ ድረስ በጣም ነበር የናፈቀኝ።
ታድዬ፣ እንደዚህ የሚናፍቀኝ ሰው ካለማ በጣም በቃ።
እኔ እንጃ፣ እኔ እንደሚመስለኝ ከሆነ አንቺን ማንም የሚናፍቅሽ ይመስላል።
አመሰግናለሁ። ለማንኛውም
ምን ነው ጥልቃልሽ?
እማዬሳ?
እማዬ ጋገራ ብላ ሌሊት እንደወጣች ናት።
ድክም ስላለ ትንሽ ለጥ ልበልና ስነሳ አሪፍ ቡና ነው ማፈላል።
እና ወደድካት?
የምን መውደድ? በውድቅት ሌሊት ሲንቀዠቀዥ ተለክፎ እንዳይሆን ፍራ እንጂ።
ልጅቷን ስታዩት አሯሯጧ፣ አወዳደቋ፣ ስሜቷ በቃ all in all አይኗ ላይ የሚታየው ነገር በሙሉ ሳልፈልግ ወደ ልጅነት ፍቅሬ ይመልሰኛል። እናም ምናልባት ፍሬ እውነቱን ሊሆን ይችላል።
አትቀልድ እባክህ።
የምን መቀለድ አመጣ? የምትሰራውን በአይኑ በብረቱ እያየ
ብቻ ያም ሆነ የልጅቷን ሳላፈቅራት አልቀርም።
በላው በላው ሳታማኝ ብላኛሉ። ለነገሩ ግፍ ነው ይበል።
በል በርታ፣ ይቅና።
ባካይቅ ነው ያችን የመሰለች ልጅ ትቶ ባካይቅ ናህ።
ምን አለበት አሁን ቢቀና።
ትዝታ።
ወይ።
እማዬ አልመጣችም?
አይገርምም? እስካሁን አልመጣችም።
እሺ ምሳችሁን በላችሁ?
ምሳ እማዬ እስከምትመጣ አንቺ እስከምትነሽ እየጠበቅንሽ ነው።
ትቀልጃለሽ እንዴ? ልጆቹን ራብ ልገኝ ነው። በይ አሁን ሳህን አምጪና ምሳችሁ። ምንድን ነው የምትበሉት? በራስ ሆድሽ ራብ። አቢቲ።
ወፌ ላላላላይ ነይ ነይ ድማማዬ ምንትዋብ ጠጅ ቤት ድንቼን ገዝቼ ገብቼ ሁለት ብርሌ ግጥም አድርጌ አንጀቴን አርሼው መጣ። ትዝታ ትዝታ የዝጋሽ ድሮም ዲቃላችሁ ነው የተረፈኝ።
ኧረ እማዬ በፈጠረሽ ሮዚ ተኝታለች።
ትተኛ ምን አገባኝ? አባቷ የገባበት ጉድጓድ ትግባ።
ለምንድን ነው የምትራገሚው?
አይ፣ እንግዲህ ነገር አልፈልግም። በህግ አልማ።
እሺ እርገሚ።
ሮዚ ተያት በቃ አረፍ።
ዝም በይ። አንቺ ነሽ የምታጣየን ጦሰኛ። ደግሞ ከየት እንዳመጣች ትናገሪያታለሽ።
ምኑን ነው?
ዲቃላሽን።
ኧረ እባክሽ እማዬ፣ ኧረ ተይን፣ ኧረ ተይን እባክሽ።
ተያት ሮዚ፣ ስትጠጣ ከዚህም በላይ ናት።
ስጠጣ ስደብኛ። ይሄ ነው የቀረ።
አትጩይ፣ አትጩይ፣ በደንብ ጩይ።
ጆን።
ቤቱን ለቅቄልሽ እሄዳለሁ።
ጥርግ በይ። ውይ ደግሞ አጮ ለማን ደስ ይበለው ብዬ አልጮ።
ልሸኝሻ።
መንጃ ፈቃዱን ለክላክስ ነው እንዴ ያወጣኸው?
ኧረ እሙዬ እንደዛ አይደለም፣ ልሸኝሽ። ምን አለበት ግቢና ልሸኝሽ ቆንጆ። እና ጓደኛዬን ከሌላ ሴት ጋር አየሁት ብለሽ ነው እንደዚህ ሆንሽው?
ምን ላድርግ? በጣም እኮ ነው የምወደው።
አይዞሽ፣ እኔ ጓደኛ ሆንሻለሁ። እሺ።
እሺ።
እኔም በማፈቅራት ሴት የተጎዳ ሰው ነኝ።
አይዞህ።
እሺ የኔ ቆንጆ። የስራ ስልክ ነው። አንዴ።
እስከ መጨረሻው ስከታተላት ቆይቼ መጣሁ።
መጨረሻው ምን ሆነ?
ልታሳብደኝ ልታሳብደኝ ነው።
የምን ማበድ ነው? ተዋት በቃ።
እያደነዘዘች መዝረፍ፣ እያደነዘዘች መዝረፍ። አንድ ቀንማ ትሞታለች፣ በትክክል ትሞታለች።
በሚገባ ያውም በሚያስ
አንተ እኔ እንደዚህ እንድትለኝ አይደለም። ኡፍ
ወዴት ነው?
ወደ ቤቴ ነዋ።
እዛ ድረስ እዚሁ እኔ ጋር ታድራለህ።
Hello።
Hello ማዬ።
እንዴ በስመ አብ ወወልድ ወመንፈስ ቅዱስ። በደህና ነው ልጄ?
እማ እባክሽ ጆኒ ትንሽ አመመውና ሐኪም ቤት አመሸን።
ወይ ጉድ! ተሻለው ታዲያ አሁን?
አዎ አሁንማ በቃ ስለመሸ በዛው እሱ ጋር ማደሬ ልነግርሽ ነው።
በልሽ ራስን ጠብቅ።
እሺ እሺ እማዬ።
በጣም ትገርማለህ። ቢያንስ እንኳን አታስፈቅደኝም።
አሃ እሱማ አለለካ።
እማዬ የለችም?
እማዬ እኮ ከተናገረች ቀን ጀምሮ ጠዋት ወጣ ማታ ነው የምትገባው።
ማዚ፣ ሰላም ናችሁ?
ደህና ነን። ወይኔ ብዙ ብር!
አንተ አትንካ፣ የሰው ቢሆንስ?
የሰው አይደለም የእናንተ ነው። ምን ይገዛላችሁ? የሌላችሁን ነገር።
እንዴ ምንም እኮ የለንም። ጫማ የለንም፣ ፓንት የለንም፣ ካልሲ የለንም። ሁሉም እኮ አሮጌ ነው።
በሉ እሺ፣ ምን እንደሌላችሁ ስለማቅ እኔ ቲጂ ጋር ደውልና የሚያስፈልጋችሁን ነገር ሁሉ እገዛላችኋለሁ። እሺ።
ሄኒ ሄኒ፣ ሆ ፍቅር ሲይዝ እንዲህ ነው የሚያደርገው።
እንዴት ሆንኩ?
ስጠራ አሰማ። አዜብ ሳሎን ቁጭ ብላ እየጠበቀች።
ይጭ ልጨቀጭቀኝ ነው ደግሞ።
አንተ ወረተኛ!
የምን ወረት?
ቁጭ ብለህ ታወራት አልነበር?
እና ታዲያ ለማየ ብዬ እንጂ ለእኔ ብዬ መሰለሽ እንዲህ ነው የማደርገው?
ለምን ለማየ ብለህ ካልወደድካት ቀይ ካርድ ማሳየት ነው።
Hey.
Hi ሄኒ ፍቅር፣
ታዲያስ?
ሰላም ነው?
ደህና ነሽ
ጠፋህብኝ እኮ።
አይደል? ቁጭ በይ። እሺ።
ሄኒዬ፣ ዛሬ አብረን ነው የምንውለው።
አቤት።
ጋባዥ ደግሞ እኔ ነኝ።
አዜብ፣ ዛሬ ፈጽሞ የማልሰርዘው ፕሮግራም ይዣለሁ።
አንተ ደግሞ
በጣም ይቅርታ።
እሺ፣ ማታ ቤት ና።
ዛሬ በአጠቃላይ የምችል አይመስለኝም።
እሺ፣ ነገ እሑድ ነው።
ልደውልልሽ?
በጣም ነው ማዝነው።
አዜብ፣ በጣም ይቅርታ።
ምንም አይደል። እስክትደውል እጠብቃለሁ።
አዲስ ልብስ ተገዛልን።
ይሄ አንተ ነው መሰለኝ።
እኔ ልብሱን አልፈልግም። ብሩ ይሰጠኝና አብዬን እፈልጋታለሁ።
ምን እያልከኝ ነው አቢቴ? አሁን እኔ ከየት ነው አብዬ ማመጣት? አቢቴ አሁን ምን እያልከኝ ነው? አሁን ደስ ብሎ አይደል እንደ የገባው ሆደ?
ምን ሆኖ ነው?
አብዬን ካልወለድሻት ይለኛል።
እሷ እኮ እናቴ ናት።
ለእኛም እህታችን ናት። እሺ በቃ ስልኳን ፈልገን እናገኛታለን። እሺ።
እንዲያው ሰሞኑን የዚህ የልጅ ነገር ግራ ግብት ብሎኝ።
ምንድን ነው የሆነው?
ምንም አልታየህም ላንተ?
አንቺ የታየሽን ንገሪኝ፣ ለእኔ ምንም አልታየኝም።
ምግብ አይበላ፣ ውሃ አይጠጣ፣ ሰው አያናግር፣ ሰተት ብሎ ገብቶ ይተኛ። እኔ ስወጣ ነው የሚነሳ።
አይ አንቺ ነገር ከጓደኞቹ ጋር ይበላ ይሆናል።
ደግሞ እንደው ነገር ማቅለል ስትወድ
Hello።
ጤና የተከበሩ።
አቤት።
ቆይ ግን አንቺ የሰው ልጅ በፍቅር እንደ ቦምብ ቢፈነዳ ምን ትጠቀሚያለሽ?
ውይ አንተ አያርግም።
ለማንኛውም ዛሬ ላግኝሽ።
ዛሬ እችላለሁ ብለህ ነው?
ግጥም አድርገሽ ትችያለሽ።
ካልክ እሺ። Okay። በቀደም የተገናኘንበት እሺ።
ወይ ዘንድሮ ጉድ ሳይሰማ አይነጋም አሉ። ወይ ወንድሜን።
ምንድን ነው?
ሮዛን አወቅኳት።
ምን ማለት ነው?
ለምለም ራሷ ነች።
ለምለም no ሆን አይችልም።
አዎ ለምለም ታዬ ራሷ።
አንተ በምን አወቅ?
አንተ በምን አወቅክ ትለኛለህ እንዴ? ብፈልግ ልጅቱ የተወለደችበትን ቀን ማወቅ የምችል አንድ ከሷ የባሰ የሰፈሯን ማፊያ ልጅ ልኬ ታሪኳን እያንዳንዱ ዘረገፈልኝ። እያንዳንዱ።
ወይ ሄኒ፣
ውበቷ ብትል በትምህርቷ የት ትደርሳለች የተባለች ልጅ ዛሬ እሷ አይደለች።
ምን እሱ ብቻ በጣም እኮ ነበር የምትወደው። አሁን ግን ምን ነክቷት ነው?
አሁን ግን ሊጠላት ይገባል። ልጅቷ ወንድ አትወድም። ለመዝረፍ ብቻ ነው ለመዝረፍ ብቻ።
እንዴት እኮ እንደናፈቅሽ።
አመሰግናለሁ።
እንደሱ ነው የሚባለው?
እና ምንድን ነው የሚባለው?
አንተም ናፍቀኸኛል ነው የሚባለው።
ኧረ እባክህ።
አዎና፣ ምን አለበት?
ምንም
እኮ ታዲያ።
ይቅርቶ፣ ቤተሰብ እንዴት ነው?
ደህና ናቸው፣ ግን ከነሱ ጋር መኖር ይሰለቻል።
ከሚስትህ ወይስ ከልጆችህ?
አግብቻለሁ አልኩ እንዴ?
አይ አላልከኝም።
ታዲያ እናቴ፣ እኔና አባቴ።
እንዴ እንዴት እስካሁን ሳታገባ?
የምነግርሽን ታምኚኛለሽ?
ብቻ አንተ አትዋሸኝ።
ከረጅም ዘመናት በኋላ ሴት ልጅ በትኩረት ማሰብ ስጀምር አንቺ የመጀመሪያ ነሽ።
አቤት ምን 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 ከረጅም ሰዓት በኋላ ወይስ?
እውነቴን ነው። ለመጀመሪያ ጊዜ ፍቅርን በነፍሴ ማጣጣም የጀመርኩት ገና ታዳጊ ወጣት እያለሁ፣ ግን ማንም ይሄን ብናገር የሚያምነኝ የለም። ልጅቷ ግን ከኔ ጋር ለመሆን ያላት ፍላጎት ከፍተኛ ነበር። በዛ ላይ በጣም ደፋር፣ በትምህርቷ ደግሞ ጎበዝ።
መጨረሻው ምን ሆነ?
በእንደዚህ አይነት ሁኔታ ለረጅም ጊዜ ቆየ። በአካል ስሸሻት፣ በልቤ ደግሞ ስከተላት፣ ማጥናት የለ የቤት ስራ መስራት የለ፣ እንዲቹ እሷን ሳሰላስል ይነጋል። እንዲቹ ግን ምን ዋጋ አለው? የአጋጣሚ ጉዳይ ሆነና እኔም አሜሪካ
እና አሜሪካ ሆና አልፈለግካትም ነበር?
በነገራችን ላይ አሜሪካ ሄጄ ስመጣ አሁን ሁለተኛ ነው። ለመጀመሪያ ጊዜ ከአሜሪካ ስመጣ ዋና ዓላማ የነበረው እሷን ፈልጎ ማግኘት። ለፋው፣ ፈለኳት፣ እኔ ፈለኳት፣ ጓደኞቼን ፈለጓት። በነገራችን ላይ ይሄን ታሪክ ለቤተሰቦች ያሳወቅኩት የዛን ጊዜ ነው እና በአጋጣሚ አንድ ሰፈር ስለነበርም ቤተሰቦች የሚያውቋት እና እናቴም በጣም የሚያሳዝን ነገር ነገረች። ቤተሰቦቿ በሙሉ ተጎሳቁለው ኑሯቸው መስቀልቅሎ ወጥቶ አድራሻቸውን ቀይሮ የት እንደገባ አይታወቅም አለች። እና በቃ ተስፋ ቆረጥኩና ወደ ሀገሬ ወደ አሜሪካ ገባሁ።
ስሟ ማን ነው?
ለምለም ትባላለች። ብታያት ወንዳ ወንድ።
አንተ ረሳን እኮ።
እየጠጣ
ጭው ብለሃል። ምንድን ነው?
እንዴት አድርጌ በእጅ እንደማስገባ ግራ ገብቶኝ የሆነ ሞቅ ያለ ጨዋታ ይዘህ ድምቅ ያለ ጨዋታ
ግን አውቃታል?
ምንድን ነው የምታወራው? ስለ ሮዛ እኮ ነው።
አዎ ስለ ሮዛ አውቃታለሁ።
እኔም አንተም እኩል ነው ያወቅናት አይደለም?
ይሆናል።
ሳሪ ሳሪ ሆኜልሻለሁ፣ ዛሬ ሆኜልሻለሁ። ሳሪ ምንድን ነው? ሄኖክ እኮ የኔ ሄኖክ ሆነ።
እና ታዲያ ቆይ በምን አወቅሽ?
የልጅነት ለምለምን እየፈለገ እንደሆነ ነገረኝ።
ኧረ እባክሽ
ሳሪ ጨነቀኝ።
ውሃ በእናትሽ እኔ አትጨናነቂ። እኔ መጨነቅ አልፈልግም። ፈታ ዘና ማለት እፈልጋለሁ። ከፈለግሽ ወጣ ብለን ዘና ማለት እንችላለን። እንውጣ በቃ ይሻለናል።
እንውጣ ይሻለኛል። ይዘሽኝ ውጭ በእናትሽ።
ሄኒ አንተ
በእናትሽ ሜሪ ደክሞኛል።
አልደከመህም?
እኔን እኮ ነው ደከመኝ አልኩሽ።
እኮ አልደከመህም።
ምን ማለት ነው?
ያደከመህ የሮዛ ፍቅር ነው።
ሜሪ ስልክ አላነሳም አለችኝ እኮ።
ታዲያ ምን ችግር አለው? በእኔ ደውልላታ። ምን አይነቱ ነው?
ስሚ፣ ለምን ሁሉን ነገር አትረሺው?
እየረበሽኩሽ አይደል? አንቺ ነው ደበርኩሽ። በቃ።
እንዴ በጣም።
ምን ላድርግ ብለሽ ነው? ከልጅነቴ ጀምሮ ያሳለፍኩትን ነገር ሳስበው ይገርመኛል።
አቦሀይ አሁን በቃ ዘና ፈታ በይ እሺ።
እሺ በቃ ጠጪ።
ይልቁንስ ባለፈው ምን ብዬሽ ነበር?
Hello፣ አቤት።
ይቅርታ፣ ጨዋታ ያሳመርኩ መስሎኝ ቀባጠርኩኝ አይደል?
አልቀባጠርክም። እኔው ራሴ ነኝ።
No, አንቺ አይደለሽም። Anyway ላገኝሽ?
አልችልም። Hello።
ሮዛ፣ ተረጋግተሽ አናግሪኝ።
ልትመጣ ትችላለህ?
የት?
እቤቴ።
ታሾፊያለሽ አይደል?
እውነቴን ነው፣ አላሾፍኩም።
እሺ፣ የት ነው ቤትሽ?
ተክለ ሃይማኖት አካባቢ። ፎቅ እንዳትጠብቅ።
ማለት ምን ማለት ነው?
እኔ እንጃ።
እኔ አንቺን እንጂ ፎቅ ፍለጋ አይደለም የደወልኩት።
እሺ፣ ተክለ ሃይማኖት ስትደርስ ደውልልኝ።
መልካም።
እሺ ሮዛ፣ ይሄ ጠባሳ ምንድን ነው? ይቅርታ አስቀየምኩሽ።
አረ በፍጹም። አይተከዋል በደንብ?
አዎ፣ ስጠይቅሽ እኮ ዝም አልሽኝ።
እንካ አልበሜ።
Okay, thank you። ፎቶ ላይ በጣም ታምሪያለሽ።
እንዲሁስ?
ምንም አትይም። ለምለም።
ሄኖክ፣ አንድ ነገር ልንገርህ፣ በፍጹም ፍቅር ከኔ ጋር መጀመር የለም።
No፣ እንደዚህ አትበይ ለምለም። ለዘመናት ስፈልግሽ ነው የኖርኩት። Please እንደዚህ አትበይ።
እኮ ለምለምን ስትፈልግ እኔን አገኘኸኝ።
አየሽ፣ ከልጅነቴ ከልቤ አፈቅርሽ። ይህንኑ የሚያውቅ አምላክ ዞሮ ዛሬ እጅሽ ላይ ጣለ። Please።
ተሳስቷል።
ሮዝ፣ እንደሱ አትበይ።
No።
እሺ ልጄ ሄኖክ።
እናንተ ግን ምን ሆናችሁ ነው የተዋችሁ?
እባክህ ትንሽ ስራ በጣም በዝቶብኝ ለዛ ነው።
ስራ?
ሮዚ እንዴት ናት? አሁንም እንደዛው ነች እንዴ?
ወንድ የሚባል ነገር በአይኗ ጭራሽ ማየት አትፈልግም።
እኔ የምለው ግን ስራዋን ግን ቤተሰቦቿ ያውቃሉ?
እንዴት ነው የሚያውቁት? በቃ የሆነ ሀብታም ምናምን ጠብሳ ነው የሚመስላቸው። በዛ ላይ ስለሚፈሯት ማናቸውም ሊጠይቋት አይፈልጉም።
ግን በነገራችን ላይ ለምንድን ነው ያልነገራችሁ?
ምኑን?
ሮዛ ለምለም መሆኗን።
ምን ያፍሬው አይደል እንዴ ለኔስ የነገረኝ? እሱ እንደሆነ ወሬ አለፍላፊ እንደሆነ ታውቃለህ።
አይ ፍሬ፣ እሱማ ለእኔም እኮ ሊነግረኝ ሞክሮ ነበር። እየደጋገመ ሮዛ ማናት፣ ሮዛን ታውቃት ይለኛል። እኔ ግን የዛኑ ቀን አውቄያታለሁ። የዛኑ ቀን።
የማንንም ዱርዬ ሲከተል ነው የሚውለው አሉ።
እማ ደግሞ ያ ወሬኛ ጓደኛው የነገረሽ ነው አይደል?
ተይ እንጂ ሜሪዬ፣ ለአንቺስ ወንድምሽ አይደል? አያሳዝንሽም?
አንቺ አያሳዝንሽም? የማይወዳትን።
አቤት የዛሬ ልጆች ነገረኞች! ውይ!
እና በተጋቡ በወሩ ይፋቱ ነው የምትይው?
ወይ ጣጣ! አንቺ ሟርተኛ!
ቆይ ያ ሾካካ ጓደኛው ደግሞ ባልናገር።
አንቺ
ተይ፣ ምን ተሳሳተ?
አንተ እኮ ከልጆች አትሻልም።
አበባ ምን ነካሽ? ማስተዋል የሚችል ሰው እኮ ነው።
ሰላም ናችሁ?
ደህና ዋልክና?
ማገኘሽ አልመሰለኝም ነበር።
ይኸው አሁን አገኘኸኝ።
ሮዝ፣ እወድሻለሁ።
አውቃለሁ፣ እኔም እወድሃለሁ።
ታዲያ ለምንድን ነው የማንጋባው?
ቤተሰቦችህ ይመርጡኛል።
እነሱ ምን አገባቸው? እኔ አይደለሁም የማገባው።
ቢሆንም እትዬ አበባ።
ይህ እማዬ እኮ እንደ ድሮ አይደለች። ያኔ በልጅነታችን እንደምናውቃት መስላሽ ነው? ተለውጣለች።
ሄንዬ፣ እኔ ጥሩ ሴት አይደለሁም።
ሮዛ፣ እሱንም አውቀው እኮ እኔ ነኝ። አንቺ ነሽ እንዴ?
አንተ በጣም ጥሩ ሰው ነህ።
እንዳትጨርሹ ሮዛ፣ እንዳትጨርሹ። አንቺ የምትይውን ነገር ማድረግ አላውቃትም። ሮዚ፣ እባክሽ እባክሽ እሺ በይ።
እሺ ጊዜ ስጠኝ።
ምን ያህል? በቃ አባይ ተገድቦ እስከሚያልቅ ድረስ።
ወይኔ ትቼ ብታይ ጭንቅ ነው ያለኝ። አያሳዝንሽም? ግን አሁን ባለሁበት ሁኔታ ባልሆን ኖሮ በቀጥታ ነበር የማገባው።
ምን ግን ትወጂዋለሽ አይደል?
እንዴ በጣም።
እንዴ!
እውነተኛ የልጅነት ፍቅሬን ያስታውሰኛል። ወይኔ ብታየው ያኔ ጥብርር ሲልብኝ።
አንቺ ግን ፍቅር ይዞሻል እውነት።
Hi።
ውይ ጋሼ ሄኖክ።
ምን ነው ደነገጥሽ?
ኧረ አልደነገጥኩም።
ትልቅ ሰው ትልቅ ሰው። ሰላም ነሽ?
እግዚአብሔር ይመስገን። እነማዬ እኮ ስለ
እኔ እነማዬን ፈልጌ አይደለም የመጣሁት።
በቃ ታዲያ ወይ ግባና ቡና ላፍላ።
No፣ ሁሉንም ነገር አሁን ጨርሽ። እንዴት ነው ታዲያ ከልጅ ጋር ኑሮ አይከብድም?
እሱማ ይከብዳል። ያው አሁን ሰው ቤት ቢሆንም እሞክራለሁ ብዬ።
No፣ ሰው ቤትማ በፍጹም አይሆንም።
ከዚህ ሌላ ምን አማራጭ አለ ብለህ ነው?
እዚች ጋር የሆነች ሱቅ ምናምን ነገር እኮ መክፈት ትችያለሽ። ከ mother ጋር ተነጋግረሽ የሱቁን አንዳንድ ወጪዎችን እኔ cover ማድረግ እችላለሁ።
እ እሺ አመሰግናለሁ።
ምንም አይደለም።
እንደዛ ከሆነ ለሮዚ ልንገራት።
ሚስጥር ነው።
ለሷም?
ታውቂያት የለ እንዴ ሮዛ?
ያው መስማቱ አይቀርም ስትሰማ።
ችግር የለም። የእሷን ጉዳይ ለእኔ ተይው። ለማንኛውም እንደ መነሻ እያየን እየተነጋገርን ሌሎች ወጪዎችን እንደሚሆን እናደርጋለን።
በጣም አመሰግናለሁ።
ምንም አይደለም።
እሺ እግዚአብሔር ይስጥልኝ ጋሼ ሄኖክ።
እና እስካሁን አልመጣችም?
ለነገሩ ዛሬ ብንመጣም ጣጣ የለውም።
የእሷን ነገር ለእኔ ተይው አልኩሽ እኮ።
ወይ ዘርህ ይጥፋ።
ተባረክ።
አሜን።
አይኔ ጌታ ፈቅድላል። እንዲህ አንተ ውለታ አቤት!
እንዴ ምንድን ነው የኔ ያህል ምን አደረኩኝና ማማ?
የኔ ጌታ እንዳንተ አይነቱማ አልፎ አልፎ አይታጣም። ስንት አውሬ በበዛበት ምድር አይጠፋም። ተሻውም አባት እንዳንተ ጓደኛው ጉድ ሰራው እንጂ።
ማለት እንዴት?
ወይ ጉድ! ሀብት ንብረታችንን በባንክ አስይዘን የውጭ ንግድ እንነግድ ብሎ ጓደኛው ማለት፣ የኔ ባል ደግሞ ሞኙ እሺ ማለት፣ ከዛ ንግዱም ሳይሳካ እንዲሁ ቀረ።
እሺ
በዛ ብስጭት ይኸው ደም ግፊት ይዞት በአንድ ቀን ሌሊት ሴጥ ብሎ ሞተ ይልሃል።
ቆይ ግን እንዴት ነው በህግ መጠየቅ አልተቻለም?
ወይ ጉድ! ነገሩን ውስብስብ አድርጎት እንዴት ብለን ነው የምንጠይቀው?
ለማንኛውም አሁን ያለፈውን ረስቶ ለወደፊቱ መጠንከር ነው የሚያዋጣው።
ገና መቼስ ምን አደርገዋለሁ?
አንጀቴን አንጀቴን ሲበላው አደረ። አባት የሌለው ልጅ እያንጎራጎረ እያንጎራጎረ እያንጎራጎረ። እኔ እንዳሻው ማነው ይህን ቆርቆሮ እዚህ ቤት ያለኔ ፍቃድ ያስገባው?
የምን ቆርቆሮ ነው የምታወራው?
የተከበሩ ታናሽቷ እህቴ እሷን ጠይቂያት። እኔ ምን አባሽ አቅልሻለሁ?
አንተ እበት ብላ አባ
ሮዚ
ወይኔ እንዴ አንቺ እኔ ወንድምሽን ወይኔ ወይኔ
ሂድ ግባ ተኛ። ኧረ ረፊ አንቺ፣ ረፊ አንቺ፣ ሂድ ተኛ።
ለምን አታርፊም አንቺ?
ወይኔ አባዬ ወይኔ አባዬ ወይኔ አባዬ
እባክሽ ተይው።
በቃ ተረጋጋ።
እኔ ደደብ እኔ አህያ ወይኔ አባዬ ወይኔ አባዬ ወይኔ እንዳሻው በቃ እንደዚህ ሆነ መጨረሻ።
አንቺ ግን ጥሩ ነው የሰራሽ።
ወይኔ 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 እንዳሻው ወይኔ እኔ አህያ እኔ ደደብ ወይኔ ወይኔ አባቴ አባቴ እኮ ቢኖር ወይኔ
ተነሽ በቃ እሺ፣ ተነሽ በቃ እሺ፣ ይቅርታ ጠይቂ።
ወይኔ እኔ አህያ እኔ ደደብ ወይኔ አባዬ ወይኔ አባዬ ወይኔ ድህነቴ ወይኔ።
ድህነትን በመስከር ነው እንዴ?
በመስከር እሰክራለሁ። አሁን እሰክራለሁ። የአባቴን ገዳይ እስክገል ድረስ እሰክራለሁ። አንቺ ምንም አያገባሽ። ያጎቴ ልጅ ዛሬ ሽቀላ የለም እንዴ?
እረፍ ታጊ፣ እረፍ፣ ተው ተው፣ እረፍ።
ምን ነው በል
እሱ እኮ ሰክሯል። እረፍ በቃ ተው ብያለሁ። ጉድ በል ጎንደር አሉ። ቤት ተሳስቼ ነው ወይስ ምንድን ነው የማየው?
ሮዝ መጀመሪያ ግቢ።
ምንድን ነው የሁሉ የማየው?
ባለፈው 2000 ብር ሰጠሽኛል ነበር።
እና
የልጅ አባት ደግሞ 2000 ብር ጨመረልኝ።
አንቺ ልጅ ህፃን እመስልሻለሁ እንዴ? በ4000 ብር ሱቅ እንዲያንጣልሽ ጠበቅሽ ማለት ነው። በአንድ ሳምንት ውስጥ የልጅሽ አባት ማን ነው? እስካሁን የት ነበር? ይሄንን ማድረግ ከቻለ ትናገሪያለሽ አትናገሪም ነው?
አጠፋ።
እሺ እሺ።
ቆይ እሺ ልንገርሽ፣ አትሂጂ።
አረ በፈጠረሽ ስልኩን አንሺው። አረ እባክሽ።
ኧረ እባክህ ይሄ ልጅ ማበዱ እኮ ነው አንድ መላ በለው።
ግልግል ነዋ። አማኑኤል አስገብቶ እርፍ በቃ።
ኡፍ እባክህ አትቀልድ።
አልቀለድኩም። በዚህ ሰዓት ይቀለዳል እንዴ?
Hello hello፣ ሮዚ ምን ሆነሽ ነው ስልክ የማታነሺው? እሺ የት ነበርሽ? አሁን ምንድን ነው የሚያስቆጣሽ? እሺ አስጠላሁሽ ማለት አሳማኝ ነው? እሺ ግን በጣም አዝናለሁ።
እኔ የምልሽ ሮዚ፣ እንደዚህ የሚያስጨንቅሽ ነገር ምንድን ነው?
ሳርዬ በእናትሽ እኔ ሁሉ ነገር አስጠልቶኛል።
ምንድን ነው የሚያስጠላሽ?
እንዴ አይገርምሽም? በር ላይ የከፈቱ እሱ።
እንዴ ይክፈቷ። እንዴ ዋናው መከፈቱ አይደል? እሺ።
እኔ መከፈቱ መች ጨነቀኝ። ከየት አምጥተው እነት እዚህ ይሄንን ሁሉ ገንዘብ ከየት አምጥተው ነው የከፈቱ?
እንዴ ታግል መንትፎ ከፈተላቸው። ያስደንቃል።
እኮ እኔን እኮ ያስደነቀኝ ይሄ እኮ ነው። ቤተሰቡ ሁሉ ሌባ፣ ሌብነት በእኔ አይበቃም?
ዝም ብለሽ ተጨነቂ ሲልሽ፣ አሁን ደግሞ ወደፊት ገንዘብ ሲያገኙ እንኳን ሱቅ ከፈቱ ይተዋል።
አንቺ አልገባሽም፣ ምንም ነገር አልገባሽም።
ሰላም ነሽ? ሰላም ነው። ሱልጣንን ፈልጌ ነበር።
ሱልጣን የለም።
እሺ፣ ስልኩን ትሰጪኛለሽ?
ቀጠሮ አለሽ?
ቀጠሮ የለኝም፣ ግን አስቸኳይ ነገር ገጥሞኝ ነው።
ውይ፣ ያለ ቀጠሮ ማናገር አይቻልም። በዛ ላይ ደግሞ የለም።
እባክሽ ስልኩን ስጪኝ።
የለም።
እሺ፣ ይመጣል እሱ?
ቶሎ የሚመጣ አይመስለኝም።
እሺ ተይው፣ እዚህ ቁጭ ብዬ እጠብቀዋለሁ።
ያአላህ ምን አደረግናት እባካችሁ። በይ እሺ እንኪ ያዡ 09።
Hello ሱልጣን፣ ሰላም ነው? ላናግርህ ፈልጌ ነበር። አዎ፣ በራሴ ጉዳይ የሆነ የማማክርህ ነገር አለ። እሺ፣ ነገ። እሺ፣ እደውላለሁ። እሺ አባትሽ።
በእውነት ከዚህ በኋላ ከእሷ ጋር በቃኝ።
አ?
ታየኛለህ። በጣም ነው የሰለቸኝ።
ኧረ እባክህ ጀገንክ ማለት ነው።
ታየኛለህ።
እንግዲህ ከቆረጡ መወሰን ነው።
ምን ላድርግ? አቅቶኝ እኮ ነው።
ይኸውልህ አላልኩህም?
እስቲ
ሮዝዬ እኮ አንቺ እዚህ ቤት ከሌለሽ አቦ ሀይ ተያት በቃ።
አንቺ ምን ሆነሽ ነው ዛሬ የምትከታተይኝ?
እናንተ እኮ ስትገናኙ ችግር አለባችሁ። እስቲ ነገር አብርዱ በቃ ተይ።
ይልቅ ለምንድን ነው እማዬን ያኮረፍሻቸው?
በቃ እኔ አሁን ምንም ማውራት አልፈልግም።
ይልቅ
አቦ ሀይ ተያት በቃ። ጥላን ትሂድ እንዴ? በቃ ነገር አብርጂ።
ትሄዳ እንዴ? ምንድን ነው?
በቃ በእናትሽ ትጂዬ፣ በእናትሽ አርፈሽ ቁጭ በይ፣ ቡናውን እንጠጣበት።
እሺ ነይ እኔን ሸኝም በቃ። ብዙዬ ቦርሳዬን አምጪ።
ቁጭ በይ በቃ ተረጋጊና።
ይሄ ልጅ ብቻዬን ተውኛል።
ሞኝ በለው በዚሽ በዱርዬ ጊዜውን ይግደል። ቆይ ግን ምንድን ነው ማድረግ ያለብን?
ምን አውቃለሁ?
እንደምን ብሎ ማለያየት።
ከሮዚ ያንተ ልጅ ብትሆንስ
ሄኖክ ደግሞ ያንተ ልጅ ቢሆንስ?
አጋባቸው ነበር።
ምን አልክ አንተ? እኔ ብሆን ግን ማርያምን እገላታለሁ። እባክህ ቀልዱን ትተህ አሁን ወደ ቁም ነገር ነው።
እስቲ እናትዬው ጠርቶኛል፣ እንማከራለን።
ይኸውልህ እያንዳንዱ ጉዱን ከሀ እስከ ፐ አፍረጥርጠህ ንገራቸው።
ምን ብዬ? እነሱ የሰሙትን ሰምተዋል። እኔ እንደ ወንድም መምከር ነው።
ወጣም ወረደ ማለያየት።
ሮዚዬ በእናትሽ አናግሪኝ።
አሁን የሚሄድበት ስላለ ከአንቺ ጋር የማወራበት ጊዜ የለኝም።
እሺ ቶሎ ትመለሻለሽ?
መሄዴን እንጂ መመለሴን አላውቅም። የምትነግሪኝ ነገር ካለ ተዘጋጅተሽ ጠብቂ።
እሺ እነግርሻለሁ።
እሺ።
ምን ነበር ጉዳዩ?
ብቻ የትም ይሁን የትም ስራ ያለበት ሀገር መሄድ እፈልጋለሁ።
አረብ ሀገር?
አዎ።
ምን ነው እዚህ ስራ የለም እንዴ?
እዚህ ስራ አለኝ፣ ግን በቂ አይደለም። በዛ ላይ ደግሞ በጣም ብዙ ቤተሰብ ነው ያለኝ። ለዛ መሄድ ፈልጌ ነው።
ኢንሻአላህ ችግር የለም እልክሻለሁ። ፓስፖርት አለሽ?
ፓስፖርት የለኝም።
ችግር የለም። መታወቂያ ይዘሽ ትመጪና ፓስፖርት አውጥተን ፎቶኮፒውን ይዞ የሚሄድ ልጅ አለ፣ እንልካለን። ችግር የለም።
እሺ፣ በጣም አመሰግናለሁ። Thank you።
ችግር የለም፣ ችግር የለም። በቃ 15 ቀን ቢፈጅብን ነው።
ወይኔ ካሳ።
ድንጋይ ራስ።
ምንድን ነው የምትሰራው?
ተፈጥሮን እያደነኩ።
እንዴ? እንደዚህ ፎቅ በበዛበት አካባቢ የትኛውን ተፈጥሮ ነው የምታደንቀው? እ?
ያው።
ይልቅ በል ተነስ፣ ወደ ቤት እንሂድ። ተነስ፣ ተነስ፣ ተነስ። ቆይ እኔ የምለው የምን ትካዜ ነው?
ዝም ብዬ ነው።
ቆይ ምክንያቷ ምንድን ነው?
ማ?
ሮዛ። ፍሬው አጫውቶኛል።
ምንም አላወቅኩም።
ሌላ አላት እንዴ?
አይ እንደዛ እንኳን አይመስለኝም።
እኔ የምለው እንተኛ ብልሃት ይሆን እንዴ?
አባዬ አንተ ታሾፋለህ።
በቃ እንግዲህ ማንም ሰው ያፈቀረውን አያገባም። ይኸውልህ ሂድና እናትህን ጠይቃት። ከእሷ በፊት እንዴት አይነት ቆንጆ ልጅ አፍቅሬ ነበር መሰለህ። እና መልኳ ነገር አይነሳም። በጣም ቆንጆ ልጅ። እንደ እናትህ ታዲያ ጎራዳ ትምሰልህ። እናትህ ታዲያ ጥሩ ሰው ስለሆነች ይኸው አንተን የመሰለ ጣፋጭ ኑሮ።
ብር ሳይኖርሽ ነው እንዴ process የጀመርሽው?
ቆይ ምን ያክል ብር ነው የሚያስፈልገኝ?
3000 ያስፈልግሻል።
3000? ቆይ አንዴ አጎቴ ጋር ልደውል። Hello፣ hi። ምን ነው መደወል የለብኝም? ይቅርታሽ።
ብር ጠይቀሽ መቆጣት ምን ማለት ነው?
ይደውላል እባክህ አሁን።
ደወለ?
እራሱ ነው። Hello፣ አይ በቃ ፈልጌክ ስደውል እንደዛ ስትለኝ ከፋኝ። አዎ ፈልጌክ ነበረ። ብር ፈልጌ ነው። ወደ 3000 ምናምን ብር። እሺ እሺ፣ አመሰግናለሁ። እሺ እሺ፣ አመሰግናለሁ።
ሮዚ አንቺ አባይ
እነሱ ይጥገቡ መጀመሪያ።
ለምን ዝም ብለሽ አንቺ አትበይም? ዛሬማ አኩርፈሻል።
ለምን አላኩርፍ? ያንቺና የእንደሻው ስድብ፣ በዛ ላይ ድብቅነታችሁ። ቆይ እኔ ለዚህ ቤት ምንድን ነኝ?
እኔ እንጃ። ቆይ ለምን ተመቻቸው ነው?
አንተ ወረኛ፣
አንተ ክፍታፍ። እሷማ ለዚህ ቤት እናትም እህትም አባትም ናት። እሺ
ሮዚ ስላጠፋሁት ሁሉ ይቅርታ።
ሱቅ መክፈት ብርቅ ነው እንዴ?
ቆይ እኔ ምን አጎደልኩባችሁ? አባዬ ከሞተ 10 ዓመት ሆነ። እንደሻው ተስፋ ቆርጦ እንደዚህ ሆነ።
ምን ሆንኩኝ?
ይወጣል ሰካራም ነሃ።
አትስደቡኝ።
እኔ ግን ምን እንደምሰራ እንኳን አታውቁ። እናንተ ሌባ እንዳትሆኑ እኔ ሌባ ሆንኩኝ። እናንተ የሰው ፊት እንዳታዩ እኔ የሰው ፊት አየሁ። እናንተን ድብቅ ላረጋችሁ ነበር፣ ግን አልቻልኩም።
የት ቀላወጠን? እሺ የት ሄደን እንስራ?
እማዬ ታይዋለሽ ይሄን ጠባሳ?
ውይ ልጄን፣ የምን ጠባሳ ነው? ምን ሆነሽ ነው?
ስራዬ ነው።
የምን ስራ?
በዚህ ታብሌት እያደነዘዝኩኝ ወንዶችን እዘርፋለሁ።
ወላዲተ ማርያም! ኧረ ዝም በይ።
ዝም አልልም። ስንቶቹን አስለቅሻለሁ። ከዚህ በኋላ ግን አላደርገውም። እናም ቢበዛ ከእናንተ ጋር አንድ ወር ብቆይ ነው። አምላኬን ደግሞ ምህረት እለምነዋለሁ።
የአባትሽ አጥንት አይፋረድሽም። እንዲህ አይነት ስራ ውስጥ ምን ልታረጊ ነው የገባሽው ልጄ?
ለነገሩ ለወንዶች ለወንዶች እነሱስ ከዛ የባሱ አይደሉም? ደግ አደረግሽ።
እግዜር ጠብቋት እንጂ በአንዱ እጅ ብትሞትስ?
እውነቱን ነው። እግዚአብሔር ጠብቆኛል። እግዚአብሔርን አመሰግናለሁ። ከዚህ በኋላ ግን አላደርገውም።
ለመሆኑ የስራ ልምድ አጽፈሻል?
እንደሻው ከባድ ነገር ነው እያወራሁ ያለሁት። አሁን process ጀምሬያለሁ። አረብ ሀገር ልሄድ ነው።
ሮዚ እንኳን ሳትኖሪ እያለሽ።
ወይኔ አባዬ፣ ምን አለበት አንዴ ብታይ። ሮዚ የኔ አንቺን ከማጣ ሞቴን እመርጣለሁ። ወይኔ አባዬ፣ ወይኔ አባዬ።
አይ ድሌ፣ አይ ድሌ፣ የማታ የማታ እንጀራ ይሄ ሆነ፣ ይሄ ሆነ ድሌ።
ድህነት የምንዋጋው ሁላችንም ስንሰራ ነው።
ሮዚ መቅረት አትችይም።
እዚህ አልችልም፣ ያለቀ ጉዳይ ነው።
ሮዚ አረብ ሀገር አይለውጥም። አሁን ከምትሰሪው ስራ ዞር ለማለት ሂጂና ካልተመቸሽ መመለስ ነው።
ድሮም ያጎት ልጅ ጨካኝ ነው።
በጣም አዝናለሁ። እሺ
እንዴ አንተ የአንድ አመት ህፃን ሆኖ እኮ ነው የመጣው። አታውቀውም አታውቀውም ነበር።
ኖር።
በዝጌር።
እሺ፣ ቤት ላድርስሽ?
እቤት አይደለም የምሄደው፣ መገናኛ ነው።
ምን አለ መገናኛ?
ብርህን መመለስ ፈልጋለሁ።
ሮዛ፣ ከዚህ በኋላ ስለዚህ ብር አንድ ነገር ብታነሺ የመጨረሻ እንጣለን።
እንዴ ለምን?
በቃ ተናግሬያለሁ።
እሺ አመሰግናለሁ።
የት ይደርሳል የት ይደርሳል ያልኩት ልጄ ችን ባላታ የተቀመጠች እየተከተለ መዋል አያቃጥልም የኔ ልጅ።
ቆይ ማዘር ተረጋጉ።
አይ ምኑን እረጋጋዋለሁ? እኔ የምለው የኔ ልጅ ፍሬው አይመጣም?
ይመጣል።
እንደምን አደራችሁ?
ፍሬው ደህና አደርክ? እንዴት አደርክ? እግዚአብሔር ይመስገን። ደህና አደርክ? አለ።
ሰላም አደራችሁ።
እንዴት ነው? ስለ ሄኖክ እያወራ መጣ።
አዎ ልክ ነው። ከማበድ በፊት ማውራት አለ።
ጎሽ ጎሽ።
ኧረ እዛ አያደርሰንም።
አንተ ትቀልዳለህ እንዴ? እሷን እየተከተለ ምን ማለት ነው?
መፍትሄው ምን መሰላችሁ የኔ ልጅ? መፍትሄው እንደምንም ብላችሁ አዜብን እንዲወድ ማድረግ ብቻ።
እንዴት እንችላለን?
ይቻላል። ለበጎ አይደል እንዴ አባ?
እኔ የምለው ነገር አለ እንጂ አንተ ከፍስ
ልክ
ምን ማለት ነው አባ? ልክ ነው እንጂ እሺ በል አንተ እሺ በል ልጄ፣ ልጄ እሺ በል እባክህ።
አሁን የት ነው ያለው?
ያው መኝታ ቤት ተኝቷል። ግባ ግቡ።
እንቀስቀስ።
Hello ቲጂዬ፣ ሰላም አደርሽ? Church አትሄጂም እንዴ ዛሬ? እሺ ስትመጪ በዚሁ ነይና አብረን እንሄዳለን። በቃ መሄድ ፈለኩ። እሺ እንዳትቆይ ቶሎ ነይ።
ምን ሆነ ነው?
ሽራ ስለሞኝ ነው እባክህ።
እና ታዲያ መተኛት መፍትሄ ይሆናል እንዴ አንተ?
መተኛት አይደለም፣ ትንሽ እረፍት ፈልጌ ነው። በእናታችን
አሁን ወጣ እንበልና ተነስ።
አልወጣም።
ለምን?
አልወጣም አልኩ።
ይኸውልህ ሮዛን በእጅ ማድረግ ትችላለህ።
ምን ማለት ነው? እንዴት ነው በእጄ ማድረግ የምትችለው? ስልክ እንኳን አታነሳልኝም እኮ።
በቃ ልክ እንደ ተውካት ነው ከሌላ ሴት ጋር መታየት ነው።
ያ ማለት
እኔ አመኝ
እንደዚህ አይነት ነገር እኔ አላደርግም።
እሱም በኋላ እናየዋለን።
ኦ።
አምላኬ ሆይ ቀና ብዬ አንተን ማየት አቃተኝ። ምን እንደምልክ አላውቅም፣ ግን ለምን እንዳደረግኩት ታውቃለህ። እግዚአብሔር ሆይ ይቅር በለኝ። ከዚህ በኋላ እንደዚህ አይነት ኃጢአት እንዳላደርግ እርዳኝ። በደሌንና ኃጢአቴን ሁሉ ይቅር በለኝ እባክህ፣ ይቅር በለኝ።
እመቤቴ ማርያም ልብ ስለሰጠሻት አመሰግናለሁ። እናቴ ማርያም ሕይወቷን አስተካክይላት። እሺ አሁን ከጨረስሽ በኋላ ለእኔ መንገሩ ምንድን ነው የሚያስፈልገው?
የእነማየንና የእነትሴን ነገር አደራ ልልሽ ነው።
ለመሆኑ እነሱ ሰምተዋል?
ታዩ የእነሱን ነገር ግን አደራ።
አረብ ሀገር አሁን ለአንቺ ከዚህ የተሻለ ነገር ታገኛለሽ? እዚህ አይሻልሽም?
እስቲ ትጅዬ ልሞክረው።
በሉ እንግዲህ ይህ ምሳ ይልመድባችሁ።
ሁሌም ከጋበዝከን ይለምድብናል።
እሱ ብቻማ አይደለም፣ እኛም መጋበዙ ላይ ያለንበት አይደለ እንዴ?
አይ እኔ ማንንም አልጋብዝም።
ለመጋበዙስ
ምን ችግር? እናንተ ጋብዙ እንጂ ምንም ችግር የለም።
ጉረኛ ወደ ነው ትጋብዝ።
No ይሄ እኮ ጉራ አይደል።
እና ምንድን ነው?
Just አለ አይደል አለመፈ
ያው ነው።
አንተ ነህ ያው ያረከው።
በል ተነስ፣ ሂድ ታጠብና ና።
እሺ።
አብሬ መምጣት እችላለሁ?
ይቻላል።
ይኸውልህ ልክ እነሱ ሲመለሱ ሂሳባችንን ከፍለን መውጣት ብቻ።
እኔ ግን ብዙም ደስ አላለኝ። ምን ብለህ?
ምንም አላልኳትም። በቃ ሄኖክ ችግር ገጥሞት ነውና አንቺ እንድንጠራለት ነግሮን ነው አልኳት።
እና አሁን ስትመጣስ?
ኦ እሱ አያሳስብህ፣ ከአዜብ ጋር ተነጋገር።
በልበል፣ እኔ እንደዚህ አይነት ነገር ውስጥ መግባት አልፈልግም። እኔ አሁን መሄዴ ነው።
እንደውም በልበል ሂድ።
Okay፣ እሺ፣ ቻው፣ እንገናኛለን።
ቻው፣ እነግረዋለሁ። ኖር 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 ብለናል። ሄኒ ታጥቤ ልሂድ በዛው።
ምነው አትጮትም?
አይ ትንሽ ቀጠሮ አለ። አንተ ካዜብ ጋር ትንሽ ተጫወቱ። ካዜብ ጋር ተጫወቱ።
Alright.
ሄኒ እባክህ ተረዳኝ። ፍቅር ይዞ አያውቅም። አላሳዝንህም?
አዜብ፣ እኔ መረዳት አቅቶኝ አይደል። አንድ ነገር ልንገርሽ።
ምንም አትል። የዛሬን ብቻ እቅፍ አድርገኝ።
ምንድን ነው እና እንዳይሆን የጠራኝ? በዚህ በሰለጠነ ዘመን እንደዚህ አይነት የተጃጃለ ነገር ታደርጋላችሁ? ለማንኛውም አቃጣሪ።
እንደ ከማጋ መታ ነው?
እናንተ ናችሁ እንደዚህ ያደረጋችሁት?
እኔ አላቃት።
ማንን?
ምን ትቀባጥሪያለሽ? አንተስ ብትሆን ጓደኛ ነኝ፣ እንዴት እንደዚህ ትላለህ?
አሃ፣ ጆን በሀሳባችሁ ስላልተስማማ ነው ትቶ ሄደው።
ሄኔ በእናትህ በጣም ይቅርታ፣ እኔ ምንም አውቀው ጉዳይ የለም።
እሺ፣ በጣም አዝናለሁ።
አንቺ ምን ትቀባጥሪያለሽ? አንድያሽን አዎ እኛ ነን ማለት ነው ይቀር።
የኔንም ጉዳይ አበላሸህብኝ። እሺ።
ምን ትመስላለች?
በሄኖክ እና በጓደኞቹ ስራ ተበሳጭቼ ከሆቴሉ ስወጣ ነበር ሌላ ጉድ የሰማሁት። የነማዬ ተስፋ የለመለመበት ሱቅ እንደሻው ዘረፈዋሉ።
እማ እማ፣ ምንድን ነው? ወይኔ ወይኔ እናት ወይኔ!
እንዴ እንደ ሰው ወይኔ ጉዴ! አረ ትዝታ ትዝታ! አረ ሰዎች ድረሱልኝ! ወይኔ ጉዴ!
ትዜ ግርግር ስለነበር አላወራንም። አሁን እናውራ።
እሺ፣ ደስ ይለኛል።
ሱቁን እንዴት ከፈታችሁ?
ሄኖክ ነው።
ምን?
አዎ።
እንዴ ሄኖክ? እንዴት?
እንዳንነግርሽ አስጠንቅቆን እሱ ሊነግርሽ ነበረ፣ ግን አንቺ ደግሞ ራቅሽው።
ወይ ሄኖክ፣ ለምንድን ነው ግን እንዲህ የሚያደርገኝ?
ሮዝ፣ ሄኖክ ጥሩና ደግ ሰው ነው። ልታጪው አይገባም።
አሁንማ አጣሁት።
ለምን?
እሱን ታየውና፣ እሺ የልጅሽ አባት ማን ነው?
የልጅ አባቴማ ያኔ አንቺን ላግዝሽ የገባሁበት ቤት ነበረ እና ሰውየው ብር ይሰጠኝ ነበረ። ብሩ ያስፈልገን ስለነበር እቀበለው ነበር።
ወይኔ ትዜ፣ ወይኔ ወይኔ! ይህን ሁሉ ጉድ ተሸክመሽ ነው ምስጢር ይዘሽ ዝም። አረ እንዴት አይነቷ ጨካኝ ነሽ!
እስካሁንም እኮ ዝም ያልኩት አንቺ እንዳይጎዳብኝ ብዬ ነው።
አሁን እኔም ልሄድ ስለሆነ ሁሉ ነገር ሚስጥር እንደሆነ ይቆይ። ግን ይኸው ትዝዬ፣ በቃ ከዛ በኋላ ግን ልምጣለት። ይሄ ደነዝ እበቀለዋል።
ሮዚ፣ እሱን እግዚአብሔር ይበቀለዋል።
ምን?
ተይው።
ልጄ ከሰማኸኝ ልንገርህ።
እሺ ምን?
ወደ መጣህበት ሀገር ሂድ በቃ።
አባ ትቀልዳለህ እንዴ?
አዎ ከሰማኸኝ ይኸው ነው።
አላደርገውም።
ታደርገዋለህ። እንዴት እንደምትሄድ በምን ሁኔታ እንደምትሄድ ልንገርህ።
እሺ።
እውነቱ ይሄ ነው። ከገባሽ እንግዲህ ይግባሽ።
ካልፈለጋት ለምን እዛ ድረስ ተከትሏት ሄደ?
እንዴ አብረውት ነበሩ። አንቺን ጠሩና በቃ ስትመጪ ሄዱ። በቃ አይገባሽም እንዴ አንቺ?
አይ ትችዬ ታየው በቃ እባክሽ። ሄኖክ እንደሚወደኝ ያውቃል፣ እኔም ወደዋለሁ። ግን በቃ ልሄድ ስለሆነ ሁሉ ነገር እንደዚሁ ይቀጥል።
እሱ ያንቺ ውሳኔ ነው። ክፉን ግን አስቢበት።
ምን አደርጋለሁ? የሆነ ሽኝት ነገር አዘጋጅና ይቅርታ ጠይቀዋል።
ኧረ ጭራሽ ልታሳብጁ።
አንቺ ይልቅ በእናትሽ ለሳርዬ እኮ መሄዴን አልነገርኳትም።
ደግሞ እኔ እንዳታስጠምጂ። እሷ እንደሆነ እሷ ናት ነው የምትለኝ። ነግሬሻለሁ፣ ንገሪያት። ግን መቼ ነው የምትሄጂው?
አርብና ቅዳሜ ያልቃል፣ እሁድ ማታ ትበሪያለሽ ብሎኛል።
በቃ ወሰንሽ?
አዎ ምን ላድርግ ትጅዬ።
ቤተሰቦችሽ ግን አንቺን ሲያጡ ምን እንደሚሆኑ አስበሽዋል?
አዎ።
ማዘር።
ወየ ልጄ።
ሄኖክ እኔ ያደረግኩት መስሎት ነው።
አንቺ ታረጊው ሌላ በምን ዋውቆት?
ተቀይሞኛል።
ኧረ አልተቀየመም ልጄ። እሱ ልቡ ጥፍት ብሏለች። ባላታ የተዳበለች ይዛብኝ ልጄ ለቃው።
እንደምን ዋላችሁ?
ደህና ዋልክ አበጋዝ።
ቁጭ በይ።
ይኸውልህ ሄኖክን አስቀይሜዋለሁ ብላ እኮ አማላጅነት መጣ።
በቃ እሱም የሚበጀውን ያግባል። እሷም እድሏን ታገኝ። ምን አይነት ነገር
አይባልም እንዴ? ቆይ እንጂ እንወያይ የኔ ልጅ።
የተቀየመው በድዬ አይደለም አልኩ እንጂ ያግባኝ አላልኩም።
አይ በቃ ደህና ዋይ። እባክሽን እሱ የሚበጀውን አያውቅም እንዴ?
ምን ይሻላል? ሁሉን ሰው ፊት፣ ሁሉን ሰው ፊት።
በቃ ፍል እንዴ! ምን አንቺ እኮ ነሽ አንዳንዴ።
ምን ነው የኔ ፍቅር?
እባክህ ዝም ብለህ ንዳ። አንተን ያገባው ጊዜ ነው ድሌ የተሰነካከለው። አንተን ማግባቴ ደግሞ ማንም እንዲያውቅብኝ አልፈልግም።
እኔ እኮ በጣም ግርም ነው ያለኝ። ወላሂ አልሰማሁም ነበር።
ምን ላድርግ ጨነቀኛ። ቢያንስ ላንቺ ልንገርና ልረፍ ብዬ ነው።
እኔማ ምን አረኳት ብዬ እኮ በጣም ገርሞኝ ነበር።
ውይ አንቺ ደግሞ እንደው እኔ አይዞ በቃ።
እኔማ ምናልባት ባይሳካስ ብዬ ፈራሁ።
ኧረ ይሄን አይዞህ።
ሄኖኬ፣ አንተ ተረጋጋ። ምን በቃ ማሰብ አያስፈልገውም። ሳሪ ያመጣችው ሀሳብ በጣም አሪፍ ነው። ቀላል ለፖሊስ አመልክቶ ደላላውን እንዲያዝ ማድረግ፣ እሷም እንዳትሄድ ማድረግ ነው እኮ፣ ቀላል ነገር።
በፍጹም አረብ ሀገርማ አትሄዳትም። እኔ እያለሁ አትሄዳትም። የሄዱት ምን ተጠቀሙ? እያየናቸው በፍጹም አትሄድም።
ልክ ነሽ።
በቃ ልሂድላት። በቃ እየጠበቀችኝ ነው። እዛው ማድረገውን አደርጋለሁ። በቃ ልሂድላት።
እሺ በቃ።
ይሄኛው እስከ ኬንያ የምትሄዱበት ትኬት፣ ከኬንያ በኋላ ደግሞ ሌላ አውሮፕላን ይዘጋጅላችኋል። ይሄን ትኬት ለማንም እንዳታሳየው፣ ለማንም።
መንገድ ላይ እናድራለን እንዴ?
ብታድሪ ምን ትሆኛለሽ?
ህገወጥ የሰዎች ዝውውር ተጠርጥሯል። ጥያቄ ይፈልጋል።
አንቺ እርኩስ ሰራሽልኝ።
እግዚአብሔርን እኔ የማውቀው ነገር የለም። ምን አደረጋችሁ?
አንድ ተከታይ።
ቲጂዬ በእናትሽ ስትስቂ ማየት ነው የምፈልገው።
አትጂ ስንት ጓደኞቼ ሁሉ አግብታችሁ ስትወልዱ እኔ እነሱን ብዬ ስንት ቦታ ስረግጥ ጭራሽ ይሄ ሁሉ።
ሮዚ፣ ጋብቻ እኮ ከእግዚአብሔር ነው ከሰው አይደለም። ገና ነሽ ደግሞ አንቺ። በቃ ሁሉ ነገር እርሹ። እንደዚህ ብለሽ አታስቢ። በቃ ዛሬ አዲስ ቀን ነው። ይኸውልሽ ይህችን ትለብሻታለሽ። ቆንጆ ቀሚስ ናት። እያት እስኪ። አልተመቸሽም?
ምን አስጨነቀሽ? እኔ እኮ አለኝ የራት ልብስ።
ግድ የለም፣ ያው በአጋጣሚ የአክስቴ ልጅ ከውጭ አምጥታልኝ ስለነበር ጥቁር ስለሆነ ይጠቅምሻል ብዬ ነው።
ኧረ እሺ፣ በጣም አመሰግናለሁ።
በቃ ስትከፊ ማየት አልፈልግም።
እሺ የእኔ ቆንጆ
ስሞትልሽ። አመሰግናለሁ። በቃ ማዘን የለም ማለት።
ሮዝ፣ አንቺ አመፀኛ ስለሆንሽ እሺ የምትይ አልመሰለኝም። ለዛ ነው እንጂ። ጆን ና እንዴ። እሺ፣ አንድ ጊዜ ወደዚህ። የዛሬው ፕሮግራም ምክንያቱ ይሄ ነው ብሎ ማስረዳት አስፈላጊ መስሎ አልታየኝም። ብቻ ግን ከልጅነትም ይሁን በአጋጣሚ በተፈጠረ ግንኙነት ከቤተሰብ ፍቅር ያልተናነሰ ልዩ ፍቅር ያገኘሁበትን ይህን ማህበረሰብ ስሰናበት ግን ሁለት ነገሮችን ይዤ ነው። አንደኛ ለእናንተ ያለኝን ልዩ ፍቅር ማሳየት ነው። ሁለተኛው ደግሞ ፈጣሪ ካልፈቀደ በስተቀር ከ10 እና ከ15 ዓመት በፊት ወደ ኢትዮጵያ መምጣት የምችል አይመስለኝም። እናም ከወዲሁ ጫንቃዬ ላይ የወደቀውን የናፍቆት ሸክም ለማቅለል ያሰብኩ ይመስለኛል። በተለይ ደግሞ ከልጅነት አንስቶ እስካሁን ድረስ የሚመኘውና የማስበው ነገር ሳይሳካልኝ በመቅረቱ በጣም ከፍተኛ ተስፋ የመቁረጥ ስሜት ቢሰማኝም ፈጣሪ ያልፈቀደው ነገር አይሆንም። ስለዚህ ፈጣሪ እየፈቀደልኝ እስከሚሆን ድረስ፣ ፈጣሪ እየሰጠኝን እስካገኝ ድረስ እሱን በተስፋ ጠብቃለሁ እና እሺ።
Hello፣ አይሰማም? ወይኔ ጉዴ!
ሄኖክዬ የኔ የዋህ፣ እኔም እኮ ህመምተኛ ልሆን መንገድ ላይ ነኝ።
ሮዛ፣ አትሄድ ካልሽኝ አልሄድም።
ቆይ ምን እየሰራችሁ ነው?
ሮዛ ውሸታም ነሽ፣ በጣም ውሸታም ነሽ። የምር ግን ዛሬ መጨረሻ ይላል።
ማለት?
አሁንማ በቃ ታወቀብሽ እኮ። ጥዬሽ እንድሄድ አትፈልጊም አይደል?
ቆይ እሺ፣ እኔ እንደ ማንኛውም ሰው ደህና ሰንብት ብዬ ተሰናብቼክ ብሄድ ኖሮስ?
በቃ የዛን ጊዜ ተስፋ ቆርጥ አንዴና ለመጨረሻ ጊዜ እንደማትፈልግኝ አረጋግጥና ነገ process ኤን እጀምራለሁ። ከዛም ሻንጣዬን በእጄ የልጅነት ፍቅሬን ደግሞ በልቤ አንግቤ ወደ መጣሁበት።
ቆይ እሺ፣ አሁን ትሄዳለህ ተብሎ
ሮዝ፣ ማንም አይሰማኝም ማንም አያየኝም ብለሽ የልብሽን የእውነት ዜማ በአንደበቴ ስታንጎራጉሪ እጅ ከፍንጅ ተይዘሻል። ሮዝ፣ ከዚህ በኋላ ወለም ዘለም እላለሁ ብትይ ጉድሽ ነው የሚፈላው።
ማን ነው ጉዴን የሚያፈላው?
ጉድሽን ማን እንደሚያፈላው ልንገርሽ።
አንተ ግን ያማል ራስህ መንገድ የዘጋ።